የሆኑትን ወደዚህ ስፍራ የጠራው ኢየሱስ ነው። አክብሩ ኢየሱስን። ታደለ አንተን ያመነ፣ ታደለ እጁን የሰጠ ታደለ። 40 40 40 40። አሜን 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 አሜን። መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ። እስኪ በጭብጨባ ጨምሩለት። ማረከኝ ማረከኝ ዝና ማረከኝ፣ ማረከኝ ማረከኝ ውበት ማረከኝ፣ ማረከኝ ማረከኝ ዝና ማረከኝ፣ ማረከኝ ማረከኝ ክብርህ ማረከኝ። ሁሉንም አስትቶ እጅ ወደ ላይ አስባለኝ፣ ውበት ማርኮኝ ስላንተ ያዘመረኝ። ሁሉንም አስትቶ እጅ ወደ ላይ አስባለኝ፣ ውበት ማርኮኝ ስላንተ ያዘመረኝ። መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ፣
መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ።
ሃሌሉያ። እነሱን እዚህ ማግኘቴ በጣም ነው ያስደሰተኝ። ከምንም ጊዜ በላይ ዛሬ እነዚህን በማግኘቴ ደስ ብሎኛል። ከኔ ጋር ደስ ያለው ሰው ጉባኤ ለኢየሱስ ጭብጨባ ያቀርባል፣ እልልታም ይጨምራል። በሰማይ ታላቅ ደስታ ይሆናል። አንተ እዚህ ስለሆንክ ለአንተ ቀላል ይመስላል እንጂ ቀላል አይደለም። አንድ ሰው ከዚህ ከታላቁ ንጉሥ ጋር ማስታረቅ ቀላል አይደለም። ስለዚህ እነሱ ደግሞ ከባድ መሳሪያ ያሳያቸው የለም። ደስ ብሏቸው ከቤታቸው ተነስቶ በተለያየ አጋጣሚ ይህንን ፕሮግራም ስለተከታተሉ ኢየሱስ ፈዋሽ እንደሆነ ጌታ እንደሆነ አምኖ ነው የመጡት። ስለዚህ እግዚአብሔር ገና እነሱ ከአገራቸው ከቤታቸው ተነስቶ ወደዚህ ሲመጡ ነገራቸውን ፈቷል። ስጋቸውም ይፈወሳል፣ ነፍሳቸውም ይፈወሳል። በልጆቻቸው ላይ፣ በትዳራቸው ላይ፣ በትምህርታቸው ላይ ጠላት የሰራው መርገም በሙሉ ዛሬ ይሰበራል። እናት፣ አባት፣ ወላጅ፣ ቤተሰብ፣ ስራችሁ፣ የእናንተ የሆነ ነገር በሙሉ ዛሬ ይፈታል። ቃል አውጃለሁ፣ ይፈታል። ከየት ነው የመጣው አባዬ?
ነቀምት።
ከነቀምት።
አዎ።
ስም ማን ነው?
ተሻለ።
ተሻለ። እሺ አባባ ከየት ነው?
ከእስራኤል ነው የመጣው።
ከእስራኤል።
ከእስራኤል አዎ።
ምንድን ነው ሃይማኖቶት?
ቅድም ሙስሊም ነበርኩኝ። አሁን ይሁዲ አግብቼ በይሁዲነት እስራኤል ነው ያለው።
እስራኤል ላይ ነው።
አዎ።
ሙስሊም ነበር፣ ከእስራኤል ነው የመጣው።
አዎ፣ ይሁዲ ሴት አግብቼ እኖር ነበረ፣ ሄድኩኝ እዛ።
አዎ። እሺ አንቺ ስማይ ከየት ነው የመጣሽው? ከየት ነው የመጣሽው?
ከዱከም። ከዱከም።
ከዱከም።
አዎ።
ስምሽ ማን ነው?
ትዕግስት።
ትዕግስት። ከየት መጣሽው?
ታቃቂ።
ነው?
ነጂባ።
አጂባ። ምንድን ነው ሃይማኖትሽ?
ሙስሊም።
ሙስሊም። እንኳን ደህና መጣሽ። አንቺስ?
ከሀረር ነው የመጣሁት። ከሀረር።
ከሀረር። ስምሽ ማን ነው?
ጫልቱ ነኝ።
ሙስሊም ነሽ?
አዎ።
እንኳን ደህና መጣሽ ቻልቱ። አንቺስ?
ዘክያ እባላለሁ። ከሪያድ ሳውዲ አረቢያ ልኮኝ ነው የሆነ ሰውና ለራሴ በህልሜ አይቼ ነው ከዚህ የመጣሁት። በህልሜ አይቼ ነው ከዚህ የመጣሁት።
ከየት ሀገር?
ከዚህ ከአዲስ አበባ ካራ ከሚባለው ቦታና ሪያድ ከሚባለው የአክስቴ ባል ልኮኝ ለዮም ንገሪው ችግሬን ይፈታኛም ብሎ ነው የመጣሁት። እኔ ሙስሊም ነኝ።
ምንድን ነው ያንቺ ሃይማኖት? ሙስሊም ነሽ?
አዎ።
ስምሽ ማን ነው?
ዘክያ።
ዘኪያ።
አዎ። እና በህልሜ አይቼ ጸጉሬ ሲበጠር ጸጉሬ ረዝሞ አየሁትና እዩብ ዛሬ ይፈታኛል ብዬ መጣሁ ወደዚህ።
አምነሽ ነው የመጣሽው?
አዎ።
ህልም አይታ ነው የመጣችው። ሃሌሉያ። ትፈቻለሽ ዛሬ።
ተንከራትቼ መጥቻለሁ። አንድም ሳንቲም የለኝም። ራሱ 12 ዓመት አረብ ሀገር ተንከራትቼ መጣሁ።
አረብ ሀገር።
መጥቼ አዲስ አበባ የሆነ ጠንቋይ ሄድኩኝና HIV ካንሰር እና በጡትሽ ይሰራጫብሻል፣ እኔን 5,000 ብር ከፍለሽ ካላዳንኩሽ አትሄጂም አለኝ።
አዎ።
ፓስፖርቴን አውጥቼ ዝም ብዬ እኔ ለእሱ የምከፍል እንግዲህ እለምነዋለሁ ፈጣሪም ብዬ ወደ አንተ መጣሁ።
እንኳን መጣሽ፣ ፈጣሪ ያድንሻል። ጋሼ እርሶስ ከየት ነው የመጡት?
ሰይድ ከድር።
ከየት ነው የመጡት?
ከናዝሬት።
ከናዝሬት።
ሙስሊም ነህ?
ሙስሊም ነኝ።
እንኳን ደህና መጡ። አንቺስ ከየት ነው የመጣሽው?
እኔ ካኮዬ።
እ?
ካኮዬ።
Okay፣ ስምሽ ማን ነው?
ዘይቱና።
እሺ እማዬ፣ አንቺስ?
ከመተሐራ።
ከመታራ። ምንድን ነው ሃይማኖትሽ?
ሙስሊም።
ሙስሊም። እንኳን ደህና መጣሽ።
አሜን።
እሺ አንተስ?
አወል።
አወል ከየት ነው?
ከኮዬ።
እ?
ኮዬ።
እሺ አወል፣ ዛሬ በጣም ብዙ ናቸው። እግዚአብሔር ደግሞ እስራታቸው፣ አንዳንዶች ህልም አይቶ ነው የመጡት። ይገርማል። ህልም አይቶ እ?
ሰኞ ዕለት በህልሜ አይቼ ነው የመጣሁት።
እኔን በህልም አየህ?
አዎ። አዎ፣ በህልሜ ያየሁት ጫማህን እየጸለይን ይመስለኛል የማለዳ ጸሎት። ከዛ ይህን ጫማ እንደዚህ የሚከፈት ይሄ ወር ጫማ ነው።
Okay፣ ይሄ ነው።
ይሄን ጫማ ነው ያደረከው። ስለዚህ
ይገርማል። በህልም ያየው ይሄ ነው።
ይሄ ጫማ ነው። የቀኝን ጫማ ሳምኩትና ሁለቱንም ጫማ አደረግኩልህ። ከዛ በኋላ እኔ ወጥቼ ሄድኩኝ ማለት ከጸሎት።
ከዚሁ ነው የመጣው?
አዎ፣ ከአዲስ አበባ።
ከአዲስ አበባ።
አዎ።
ሙስሊም ነህ?
ሙስሊም።
በጣም አስደናቂ ነው። ብዙዎች ህልም አይቶ ነው የሚመጡት። ኢየሱስ ታላቅ ንጉሥ ነው። ይኸው አይቶ መጣ። ባለፈውም አንድቷ ከሀርጌሳ በህልም አይታ ነው የመጣችው። ብዙዎች ህልም አይቶ ነው የሚመጡት። አስደናቂ ነው ኢየሱስ። ቀኝ እጃችሁን እስኪ ወደ እግዚአብሔር ከፍ አድርጉ። ልጸልይላችሁ ነው። ቃል ኪዳን ትገባላችሁ። በዚህ ቃል ኪዳን የእናንተ ነገር ይለቀቃል። ይህ ታላቅ ቃል ኪዳን ነው። ይህንን ቃል ኪዳን ካላችሁ በኋላ ሙሉ በሙሉ የእናንተ ነገር አዲስ ይሆናል። እጃችሁን፣ እግራችሁን፣ አእምሯችሁን፣ ስራችሁን፣ መንፈሳችሁን control የሚያደርግ ኃይል በሙሉ ይሰበራል። ይሄ ቃል ኪዳን ከሰው ጋር አይደለም፣ ከጌታ ጋር ነው። ነፃ ትወጣላችሁ። ይህንን ቃል ኪዳን ከገቡ በኋላ አንዳንዶች መቆም አይችሉም። እርኩስ መንፈስ ከላያቸው ሲመታ ታያላችሁ። እስኪ እኔ የምለውን ከኔ ጋር በሉ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግንሃለሁ።
ከፍተኛ ጭብጨባ በጣም ያንሳል። ለኢየሱስ፣ ለገናናው፣ ለኃያሉ ኢየሱስ። አባትነትን ሰምቼ ተገርሜ፣ ጌትነትን ሰምቼ ተገርሜ መጣሁ ተገርሜ፣ ፈዋሽነትን ሰምቼ ተገርሜ፣ ወዳጅነትን ሰምቼ ተገርሜ መጣሁ ተገርሜ፣ ጌትነትን ሰምቼ ተገርሜ፣ አባትነትን ሰምቼ ተገርሜ መጣሁ ተገርሜ። ማነው ኢየሱስ አስገርሞ የመጣ ሰው? ወዳጅነትን ሰምቼ ተገርሜ፣ አባትነትን ሰምቼ ተገርሜ መጣሁ ተገርሜ፣ ጌትነትን ሰምቼ ተገርሜ፣ ወዳጅነትን ሰምቼ ተገርሜ መጣሁ ተገርሜ፣ መጣሁ ተገርሜ፣ መጣሁ ተደንቄ፣ መጣሁ ተደምሜ፣ መጣሁ ተገርሜ፣ ጌትነትን ሰምቼ ተደምሜ፣ አባትነትን ሰምቼ ተገርሜ መጣሁ ተገርሜ፣ መጣሁ ተገርሜ፣ መጣሁ ተገርሜ፣ መጣሁ መጣሁ። የእግዚአብሔር አምላካችን ቃል መጽሐፈ ኢያሱ ምዕራፍ 8 ከቁጥር 7 ካለው ስፍራ አነባለሁ ከኔ ጋር። ዛሬ ባለን ክፍለ ጊዜ ይህንን ቃል አብረን ከተማማርን በኋላ እንጸልያለን። ለታመሙት ፈውስ እንዲሆን፣ እስራት ውስጥ ያሉ ሰዎች እንዲፈቱ፣ እንቆቅልሽ ይዘው የመጡ ሰዎች በሙሉ እንቆቅልሻቸው እንዲፈታ። መጽሐፈ ኢያሱ ምዕራፍ 8 ቁጥር 7 ላይ ያለው ክፍል እንደዚህ ይላል። እናንተ ከተደበቃችሁበት ስፍራ ምን በሉ? ተነሱ፣ አምላካችሁም እግዚአብሔር እርሷን በእጃችሁ አሳልፎ ይሰጣልና ከተማይቱን ያዙ ይላል። እናንተም ከተደበቃችሁበት ተነሱ፣ አምላካችሁ እግዚአብሔር እርሷን በእጃችሁ አሳልፎ ይሰጣልና።
ከተማይቱን ያዙ። 2010 ከተማን የምንይዝበት ዓመት ነው። ቀላል ነገር አይደለም የምንይዘው፣ ከተማን ነው የምንይዘው። ከተማውን የተቆጣጠረ ኃይል ይስማ፣ በእኛ ቁጥጥር ስር ይሆናል ከተማው። አሜን ነው ወይ? ከተማን የያዙ ጠንቋዮች ካሉ ይስሙት። ከተማውን የተቆጣጠሩ ሟርተኞች ካሉ ይስሙ። ከነሱ እጅ ከተማው ነፃ ይወጣል። ከተማውን የሚይዙ እነ ኢያሱ ናቸው። አሜን አሜን አሜን። ከተማውን የሚይዝ ሰው አለ ዛሬ። አሜን ይበል አንድ ሰው። ከተደበቃችሁበት ምን በሉ? ተነሱ። የመደበቅ ዘመን በቃ። ተገልጠን ከተማን የምንይዝበት ዓመት ነው። ከዚህ በኋላ አትደበቅም ብለህ መልእክት አስተላልፍለት አጠገብ ላለው ሰው። የመደበቅ ዘመን አብቅቷል በሉት እስኪ። አልፏል። እንደገና አትደበቅም። ሁለተኛ አትደበቅም። መደበቅ የሚባል ነገር በሕይወት አይደገምም። ትነሳለህ፣ ከተማውን ትይዛለህ። ትነሳለህ፣ border ኦቹን ሰብረህ ታልፋለህ። ትነሳለህ፣ ጠላት ያስቀመጠውን ኬላ ትሰብራለህ። ትነሳለህ፣ የብረት መወርወሪያ ይሰበራል። ትነሳለህ፣ የናስ ደጆች ይሰበራሉ። ትነሳላችሁ፣ የተዘጉ በሮች አውቆ ይከፈታሉ። ሃሌሉያ ሃሌሉያ። የዛሬው የስብከት ዋና ሐሳብ ተነሱ የሚል ነው። ተነሱ፣ እንዋጋለን። የተያዘብን ነገር ካለ እናስለቅቃለን። ተነስ፣ የተያዝከውን ነገር አስለቅቅ። የተያዘብሽን ነገር ቢዝነስ ቢሆን፣ ጤና ቢሆን፣ ኢኮኖሚ ቢሆን፣ ትዳር ቢሆን ተነስ፣ ተዋጋ፣ ይለቀቃል። ስላንተ የሚዋጋው ደግሞ እግዚአብሔር ይሆናል። እነሳለሁ፣ እዋጋለሁ፣ እይዛለሁ፣ እነሳለሁ፣ እዋጋለሁ። አንድ ነገር ነግራችኋለሁ። ደካማ የሚመስሉ ዛሬ ብዙ ጠላቶችን ይመታሉ። የብዙዎቻችሁ ድካም ዛሬ በብርታት ይቀየራል። በሕይወት ዘመን ሁሉ መፍትሄ ፈልጎ የሚኖር ሰው ዛሬ መፍትሄ ሰጪ ሆኖ ይገኛል። ሃሌሉያ። በቃ አትደበቁም ከዚህ በኋላ። እስኪ በቃ አልደበቅም ከዚህ በኋላ በሉት። ጠላትን ፈርታችሁ የተደበቃችሁ፣ መዋጋት ያልቻላችሁ፣ አቅም ያነሳችሁ፣ ተስፋ የቆረጣችሁ፣ ግራ የተጋባችሁ፣ የተለያየ challenge የበዛባችሁ፣ ያንን ማለፍ ያቃታችሁ፣ ዛሬ በእናንተ ላይ እንዳውጅ እግዚአብሔር አስታጥቆ የላከኝ መልእክት ይሄ ስለሆነ እናገራለሁ። ትነሳለህ ይልሃል እግዚአብሔር።